ከባድ እንደሆነ አውቃለሁ። እየሳቀችም እንዳይመስላችሁ ውስጧ በጣም ተጎድቷል። እሷን ማጽናናት እፈልጋለሁኝ። ቢያንስ ሕሊናዬ አእምሮዬ እንዲያርፍ እፈልጋለሁ አለችኝ። እንደዛ ስትለኝ ደግሞ በጣም ነው አንጀቴን የበላችው ማለት ነው። አሳዘነችኝ። አሁን ስታዩት ደስተኛ የሆነችው ምናምን ምናምን አላ እኔንም እንዳይከፋኝ በማሰብ ነው እንጂ ውስጧ እስከዛሬ ድረስ አልተረጋጋም። እና ቢያንስ እዚህ እንኳን መታ ትንሽ ሰላም ብታገኝ፣ ትንሽ እረፍት ብታገኝ ብዬ ስላሰብኩኝ ነው። እግዚአብሔር ይመስገን አሁን ላይ ትሻላለች ትንሽ።
ከአንደበቴ ቃላት
ደህና ናቸው ያለን፣ እግዚአብሔር ይመስገን በጣም ደህና ነን። ቤተሰቦች ክብሩ ይስፋው ለመድኃኔዓለም። ዛሬ እንግዲህ ከሩታዬ ጋር ከብዙ ከብዙ ድካም ከብዙ ልፋት በኋላ ቤት ተከራይተን ቤት አግኝተን ለትንሽ ጊዜ እንግዲህ እዚሁ ነው የምንኖረው ማለት ነው። ቤተሰቦቻችን ስነግራችሁ ማለት ነው በጣም ብዙ ድካም ነበረው፣ ልፋት ነበረው፣ ቤት ፍለጋ እንደገና ደግሞ አንዳንድ እቃዎች ለመግዛት ያለንበትንም ሀገር በደንብ አናውቀውም። አንድ ሰው ብቻ ነው የማውቀው ያለው እና ከእሱ ጋር ሆነን ነው ቤት እየፈለገን ይህንን የመሰለ ቤት በመጨረሻም ተሳክቶልን አግኝተናል። እና እኔና ሩታዬ ለትንሽ ጊዜ እዚህ ቤት ውስጥ የምንቆይ ነው ማለት ነው የሚሆነው። ግን ሩታዬ ሰላም ቢያቸው እስኪ።
ሰላም ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ኑሮ ጀመረን እንበል።
ኑሮ ተጀምሯል ቤተሰቦቻችን።
አዎ። እና እንግዲህ የሆነ ሀገሩን አንነግራችሁ አይደለም፣ ሚስጥር ነው፣ ቦታውን አንነግራችሁም፣ ግን በቃ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዱችዬ በያላችሁበት ሰላማችሁ ይብዛልኝ። አላህ ሀገራችንን ሰላም ያደርግልን። እንዲሁም ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ዛሬ ይዤላችሁ የመጣሁት ቪዲዮ በእነ አብርሽና በእነ ሩታ ይሆናል ማለት ነው። ቪዲዮ እንደሰማችሁት ነው። እንግዲህ አብርሽና ሩታ ባለፈው በጣም ያሳዝን ነበር ያሉበት ሁኔታ። ያው ሩታም እያለቀሰች ነበረ፣ እሱም ደግሞ ያው ይዘህ ጥፋ እያለች ነበር ሩታዬ። አሁን ደግሞ ያው በአንድ ሆነዋል፣ ኑሯቸውን ጀምረዋል ማለት ነው። ቪዲዮ እንደሰማችሁት ነው፣ ደስ ይላል። ያው እንግዲህ አንድ ሰው ከተፋቀረ እኔ የተማርኩት ነገር ቢኖር ፍቅር ካለ በቃ ምንም ነገር እንደማያግደን ነው የተረዳሁት ማለት ነው። እንግዲህ ሴት ልጅ ካፈቀረች ለምንም ነገር አትበገርም። ያው እንግዲህ ወንድሟን አሸንፋ የራሳቸውን ኑሮ ሊኖሩ ያው አገር ቀይረው ሂደዋል ማለት ነው። እንግዲህ የእነ ሩታ አድናቂዎች እንኳን ደስ ያላችሁ ብያለሁኝ። እኔም ደስ ብሎኛል እውነት ለማውራት ያው አብረው በመሆናቸው። ያው ፍቅር ከባድ ነው። አፍቅሮ መለያየት ደግሞ ከምንም በላይ ፈተና ነው። እነሱ ግን ምንም ሳይበግራቸው ይኸው ባንድ ሆነዋል ማለት ነው። ቪዲዮ እንደሰማችሁት ነው። እናንተስ ምን ተሰማችሁ? የሩታስ ውሳኔ ትክክል ነው ብላችሁ አሰባችሁ? የአብርሽስ እንዴት ነው ማለት ነው? ያው እንግዲህ ቤተሰብ እኛ ደስተኛ ከሆነ ቤተሰብ አይከፋውም ብዬ ነው የማስበው በአሁኑ ሰዓት። የወንድሞቻችን ግን ትንሽ ያው እነሱ ደስ ካላላቸው አይፈቅዱልንም። እሷ ግን ምንም ሳይበግራት በቃ እሱን ከወደድኩ ወደድኩ ነው ብላ ተያይዘው ጠፍተዋል ማለት ነው እነ ሩታ። እንግዲህ ወደፊት ደግሞ ሰርጋቸውን የምንበላ ያድርገን። እንግዲህ እነ ሩታን የምፈልጉ የእነ ሩታ አድናቂዎች እንግዲህ ለጊዜው ስልካችን ዝግ ነው ብለዋል። ቦታ ቀይረው ሂደዋል ማለት ነው። ተያይዘው ጠፍተዋል። እናንተስ ምን ተሰማችሁ? ምን አስተያየት አላችሁ? እኔ ያው ደስ ብሎኛል ባንድ በመሆናቸው። እንግዲህ ደግሞ ያው እንደኔ አስተያየት ሩታ ያው ተያይዘው ቢጠፉም መቼም ከቤተሰብ ርቆ መኖር አይቻልም። ስለዚህ አሁን ተያይዘው ቢጠፉም ሽማግሌ ያስልከው መጋባት ነው አይደል? መቼም ሰው ሳይጋባ እንደኔ በአንድ መኖር ይከብዳል። በእኔ አስተሳሰብ ነው ይሄ። ያኔ ተጋብታችሁ ብትኖሩ ደስ ይላል። ቤተሰብንም ማክበር ግድ ነው። ምክንያቱም አሁን አብርሽም አንተ አሁን ለምሳሌ እህትህ አሁን ይህን ነገር ብታረግ ደስተኛ ትሆናለህ አትሆንም። ስለዚህ ቤተሰብን አክብራችሁ ሽማግሌ ልካችሁ በቤተሰብ ፍቃድ ወደ ወደ ሀገራችሁ ተመልሳችሁ በፍቅር በደስታ ብትኖሩ ይሻላል እላለሁኝ። ያው ይሄ የኔ አስተያየት ነው። እናንተስ ምን አስተያየት አላችሁ? የኔ አስተያየት ያው ሽማግሌ ልከው በቤተሰብ ፍቃድ ቢጋቡ እንደዛ ደስ ይላል። ምክንያቱም አሁን እንደጠፉ አይቀሩም እኮ መቼም ቤተሰብን ወገንን ርቆ መሄድ አይቻልም። ግዴታ መመለሳቸው አይቀርም። ስለዚህ እንደ ሀገራችንም እንደ ጠለፋም ከሆነ ግዴታ ሽማግሌ መላክ አለበት ማለት ነው። ያኔ ሽማግሌ ከተላከ ቤተሰብም ግዴታ እሷ ከወደደች ማንም ሊያግዳት አይችልም። በአሁኑ ሰዓት ላይ እኛ ቤተሰቦቻችን እኛ ከወደድን እኛ የወደድነውን ይወዳሉ እንጂ ግዴታ የእኛ ካልሆነ ብለው አያግዱንም። በአሁኑ ሰዓት ሁሉም ሰው ሰልጥኗል ማለት ነው። ስለዚህ በቤተሰብ ሽማግሌ ያስጠይቃችሁ በአንድ በባህላችን ተጋብታችሁ ብትኖሩ ደስ ይላል ማለት ነው። ምክንያቱም ሁልጊዜ እንደዚህ ተደብቆ መኖር አይቻልም፣ ግዴታ መውጣታቸው አይቀርም። ስለዚህ በቤተሰብ ተጋቡላለሁ። ይሄ የኔ አስተያየት ነው ማለት ነው። እናንተስ ምን ተሰማችሁ? አስተያየታችሁን በ comment አስቀምጡልኝ። እና ደግሞ በዚህ አጋጣሚ እኔ ሳላደንቃቸው አላልፍም ማለት ነው። እሱም ያው እሷ ይዘኸኝ ጥፋ ስትለው ያኔ ቤተሰብን ሳይፈራ የእሷን ትዕዛዝ አክብሮ ይዞ መሄዱ አንድ ነገር ነው። ይሄ ደግሞ በሁለታቸውም ፍቅር አለ ማለት ነው። እሱም ፍቅር ስላለበት ነው የእሷን ምርጫ ተከትሎ ይዟት ሊሄድ የቻለው ማለት ነው። እሷም ደግሞ በቤተሰብ ምክንያት ከእሷ አልለይም ብላ በእውነተኛ ፍቅር አምና ያው ወስና በራሷ ውሳኔ ሄዳለች ማለት ነው። እናንተስ ምን ተሰማችሁ? ያው ፍቅራቸው ደስ ይላል ማሻአላ። ግን ደግሞ ያው ተጋብተው ባንድ ቢኖሩ ደስ ይላል ይበልጥ ማለት ነው። ምክንያቱም ያው በባህላችን ተጋብተን ባንድ ስንኖር ነው ደስ የሚለው። ቤተሰብ ያልገባበት ነገር ያስጠላል እንደኔ ማለት ነው። እና የእናንተን አስተያየት በ comment አስቀምጡ። እኔ የተሰማኝ ነው ያልኩት ማለት ነው። እና በተረፈ ደግሞ ፍቅራቸው ደስ ይላል ማሻአላ። እንግዲህ እልፍ ቢሉ እልፍ ይገኛል ይባላል አይደል? በባለፈው ህይወት እሱም ያው በ social media ታዩታላችሁ ብዙ ነገር ተፈጥሮ ነበር። ግን ደግሞ አሁን ደግሞ መጨረሻቸውን ያሳምርላቸው፣ በፍቅር በደስታ የሚኖሩ አላህ ያድርጋቸው፣ ፍቅራቸውን ያብዛላቸው። እኔ አብረው ስለሆኑ በጣም ደስ ብሎኛል። እናንተም ደግሞ ሀሳብ አስተያየታችሁን በ comment አሳውቁኝ። የዛሬው ፍትፈታ ይሄን ይመስላል ማለት ነው። እና ሁላችሁንም like share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ለቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ኢንሻአላህ ወደፊት ደግሞ ያው ዩቲዩባችን አድጎ ሀገራችን ገብተን መልካም ስራ የምንሰራበት የተጎዱ ወገኖቻችንን የምንረዳበት ያደርግልናል። ሀገራችንን ሰላም ያደርግልን። ሁላችሁም ለሀገራችን ዱዓ አድርጉ በየሃይማኖታችን። ሀገራችን ሰላም ከሌለ ያው እኛም ወደ ሀገር ገብተን እንደ ልባችን መንቀሳቀስ አንችልም። ቤተሰቦቻችንም አሁን ላይ በስቃይ ላይ ነው ያሉት። ሁላችንም በዱዓ እንበርታ እላለሁ ውድ ቤተሰቦቼ። የዛሬው ቪዲዮ ይህን ይመስላል። ሁላችሁንም አመሰግናለሁ አብራችሁን ስለቆያችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።